በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ አምላካችን መድኃኒታችን እግዚአብሔር እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያን ያከበራቸው ሁሉ እንደሚገባቸው በድጋሚ የተመሰገኑ የሆኑ እንኳን አደረሳችሁ። ቸሩ መድኃኔዓለም የቅዱስ ዳዊት ሀብቱን የነቢያት በረከታቸውን ያሳድርብን። የቅዱስ ዳዊት መዝሙር 19 ቁጥር 1 እስከ መጨረሻው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስምም ይቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ፣ መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። ከሰማይ መቅደሱ ይመልስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶች በሰረገላዎችም ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራህም ቀን ስማን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አምላከ ዳዊት አምላከ ሰሎሞን አምላከ ነቢያት አምላከ አበው ቅዱስ ስሙ የተመሰገነ ይሁን። ዛሬ እንግዲህ ቅዱስ ዳዊት ልበ አምላክ ወርኃዊ መታሰቢያ በዓል ነው። በተረፈው ከነቢያት ውስጥ ከደቂቀ ነቢያት ቅዱስ አብድዩ፣ ከቅዱሳን ሐዋርያውያን አበው ደግሞ ጻድቁ ሐዋርያው ቅዱስ ቆርኔሌዎስ ዓመታዊ በዓላቸው ነው። እንዳለን ጊዜ ሁሉንም ጥቂት ጥቂት እናወሳለን። ሁለት ማስታወሻ እናስቀድምና እንጀምራለን። አንደኛው እግዚአብሔር ፈቃዱ ሆኖ ቢያደርሰን የዛሬ ወር የቅዱስ ዳዊት ዓመታዊ ክብረ በዓሉ ይሆናል። እንደ እግዚአብሔር ፈቃድ እንግዲህ እስከዚያው ድረስ እግዚአብሔርን በቸር እንዲያደርሰን እያሰብን እየለመንን መቆየት ነው። ደርሰን በሰላም በረከቱን ለመቀበል እንዲያበቃን ማለት ነው። ይህንን ያው አጭር ማስታወሻ መስጠት ስለሚገባ ነው። እንደ እግዚአብሔር ፈቃድ የዛሬ ወር ረቡዕ ቀን ነው። ምንጊዜም የቅዱስ መርቆሬዎስ የዓመታዊ በዓል የሚውልበት ቀን የቅዱስ ዳዊት የዓመታዊ በዓል የሚውልበት ነው። ኅዳር መርቆሬዎስ እና ታኅሳስ ቅዱስ ዳዊት ተመሳሳይ ነው ቀናቸው። 28 ቀን ስለሆነ በመካከላቸው ያለ 4 ሳምንት ስለሆነ ማለት ነው። ስለዚህ እግዚአብሔር ቢፈቅድ ነገ ረቡዕ ቅዱስ መርቆሬዎስን አክብረን የዛሬ ወር ረቡዕ ደግሞ ቅዱስ ዳዊትን እናከብራለን። አንደኛው ማስታወሻ እሱ ነው። ሁለተኛው ማስታወሻ አሁንም የነገ ረቡዕ ሳምንት ታኅሳስ 2 ቀን እንግዲህ በዘመናችን ካየናቸው በአጸደ ሥጋ እያሉ ባለማስተዋላችን በረከታቸው ያልደረሰን ካረፉ በኋላ ነው የተረዳናቸውና የአባ ደመና የእረፍታቸው መታሰቢያ ብቻ ሳይሆን ልዩ ቀንም ነው። 20ኛ ዓመታቸው ነው። በ1997 ታኅሳስ 2 ቀን ነው አርፈው የተቀበሩት አጣጣሚ ላይና በእውነቱ 20ኛ ዓመታቸው ስለሆነ የመጀመሪያው ነገር እዚህ በፊትም የጀመራችሁት ነገር ያለ ይመስለኛል አይደለም? የአባ ደመና ዝክር ነገር ስታደርጉ እዚህ በፊት ያየው መሰለኝ። እሱን አድርጋችሁም እንደሆነ እንድትገፉበት እንዳላደረጋችሁም እንድታደርጉት ከተቻለ 20ኛ ዓመት መታሰቢያቸውን የጻድቁን የደጉን ሰው መታሰቢያቸውን ብናደርግ ከታሪካቸው ጥቂት ጥቂት መቼስ ለትውልድ እንዲተርፍ ማለት ነው። ያው ወደፊት እንነጋገራለን እንጂ አባ ተክለ ማርያምም ታኅሳስ ውስጥ ነው። ታኅሳስ 13 ቀን ነው። የእሳቸው 17ኛ ዓመት የእረፍት መታሰቢያ ነው የሚሆነው ማለት ነው። እና አባ ሕሩይን ያረፉበትን ቀን የሚነግረን እስካሁን ድረስ ማግኘት አልቻልንም።
አባ ገብረ ሥላሴ ሚያዝያ 23 ቀን ነው። እሱን አውቃለሁኝ። ለሁሉም እግዚአብሔር በቸርነቱ እንዲያስበን ወዳጆቹን ማሰብ አለብን። በዘመናችን ደርሰው ገድል ተጽፎላቸው ታምራቸው ሊነገር ሲገባ ያው የምታውቁት ያለንበት የስንፍና እንቅልፍ ዳር የለውምና በዚያ ምክንያት ነው። እስካሁን ድረስ አንዳንድ የሚያውቋቸው ሰዎች ካሉ አሁን የእነ አባ ተክለ ማርያም ታምራቸውን እንኳን ዘርዝረው ቢባል ልክ የቅዱሳንን ያክል ብዙ ተአምራት ይወጣቸዋል። ገድላቸው ቢጻፍ ቢዘረዘር ቢነገርና እግዚአብሔር ከፈቀደ አንድ ቀን ፈቃዱ ከሆነ አንድ የበረታ ሰው እንግዲህ ታላላቆቻችንም እኛም ጥቂት የምናውቀውን ነግረ ነው ይጽፈው ይሆናል እንደ እግዚአብሔር ፈቃድ ማለት ነው። እናችን ማስታወሻ ለመንገር ነው። አባ ደመና ታኅሳስ 2 ቀን 20ኛ ዓመት የዕረፍት መታሰቢያቸው ይደረጋል ማለት ነው። እሱ እንድናስብ ነው። ከተቻለን ያው ዝግጅት እንሞክራለን። ወደ ትምህርታችን እንመለስ። የትምህርታችን ርዕስ ቁጥር 2 ላይ ያለው ነው። ወእምጽዮን ይትወከፍከ፣ ከጽዮን ይቀበልህ የሚለውን ለትምህርታችን መነሻ ይሆነናል። ታሪክ ላይ ነው የምናተኩር። መጨረሻ አካባቢ ጥቂት ሀተታ እንሰጥበታለን። ኃይለ ቃሉን እንመልከተው። በመጀመሪያ ንባቡን ድጋሚ ላንብብላችሁ። እስከ ቁጥር 5 ድረስ ያለው ሲነበብ በእያንዳንዱ አንቀጽ አሜን እያሉ መቀበል ነው። ተናጋሪው ቅዱስ ዳዊት ነው። ምርቃት ተቀባዩ ራሱ ዳዊት ነው። አንድም ተናጋሪዎቹ ነቢያት ካህናት ናቸው። ምርቃት ተቀባዩ ሕዝቅያስ ነው። ምክንያቱም ይህ ትንቢት በእንተ ሕዝቅያስ ነው። በእንተ ሕዝቅያስ ነው። ስለ ቅዱስ ሕዝቅያስ ነው። ግን ዛሬ ከጥሬ ዘሩ አንወርድም፣ ወደ ሕዝቅያስ ታሪክ አንገባም ሰዓት ስለሚወስድብን። ስለዚህ ድጋሚ እንመልከተው። በመከራ ቀን እግዚአብሔር ይስማ። ልብ ብለውን እኛ አስተምሮ ሰው ሲጨርስ ወይ አገልግሎት ሲጨርስ የምትሉት ኃይለ ቃል እዚህ በፊት ነግሬያችኋለሁ። እዚህ መዝሙር ውስጥ ነው ያለው። የሀብከ እግዚአብሔር ዘከመ ልብከ፣ ወይም እንደናንተ እግዚአብሔር የሀብከ ዘከመ ልብከ ወይፈጽም ለከ ኩሎ ስምረተከ የሚለው እዚህ ውስጥ ነው ያለ። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስምም ይቆምልን፣ ከመቅደሱ ረድኤትን ይላክልን፣ ከጽዮንም ይቀበልህ፣ መስዋዕትህንም ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ መሻት ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። እንግዲህ ሰውት አሁን ይሄን አንቀጹ ስንት ነው ብትሉኝ 9 ቤት ነው። ምክንያቱም አንዲት ከአልፋ ቁጥር 5 ላለች ልመናህን ሁሉ እግዚአብሔር ይፈጽምልህ የሚል ማለት ነው። ከጽዮን ይቀበልህ የሚለውን በኋላ ነው የምንመለከተው። አስቀድመን ስለ ቅዱስ አብዲዩና ስለ ቅዱስ ቆርኔሌዎስ ጥቂት ቃላት እንነጋገር፣ ሰዓት ሄዶብን በኋላ እንዳንተዋቸው። ቅዱስ አብዲዩ የስሙ ትርጓሜ የእግዚአብሔር አገልጋይ፣ አብዲዩ ብሂል ገብረ እግዚአብሔር እንደሚለው መጽሐፍ የስሙ ትርጓሜ የእግዚአብሔር አገልጋይ ማለት ነው። የዚህ ቅዱስ ሰው ታሪክ በቤተክርስቲያናችን አስደናቂ ከሚባሉት ውስጥ አንዱ ነው። በቤተ መንግስት በ50 አለቅነት ሹመኛ ሆኖ በዓለም ላይ ከተነሱ በተለይ በእስራኤል ላይ ከነገሱ አረመኔ ነውረኛ ከሚባሉ ሰዎች መካከል አንዱ በሆነው በአክዓብና አጸያፊ የሚል ስም ይወጣላት። በነገራችሁ ላይ ለሰው ስም አርዮስን ቤተክርስቲያን ክፉ ጥፉ ወራዳ ትለዋለች። በቤተ መንግስት ተቀምጦ ግን አጸያፊ የሚል ስም ይወጣላት እሷ ናት፣ ኤልዛቤል የምትባል። አክዓብ የሚባል ሰው ከቤተ እስራኤል ከዳዊት ከሰሎሞን ዘር የሚቆጠር ሰው ያገባት ግን ከአሕዛብ ወገን የሆነች ኤልዛቤል የምትባል ክፉ ሴት ናት። በዚያ ወራት በቤተ መንግስቱ የነበረ ሰው ነው ቅዱስ አብድዩ። እስራኤላዊ ነው። በአስሩ ነገድ መኖሪያ በሰማርያ የሚኖር ነው። የ50 አለቃ ነው። ልብ በሉ። የመንግስት ሹመኛ ነው። ወታደር ነው። የወታደር አለቃ ነው። አለቆቹ 100% ነውረኞች ናቸው። የነውረኝነታቸው መገለጫ የእግዚአብሔርን ሰዎች ንቅስ አድርገው ነው የፈጇቸው። እግዚአብሔርን የሚያመልኩትን ሁሉ ንቅስ አድርገው ነው የፈጇቸው። የናቡቴ ደም ብቻ አይደለም የፈሰሰ፣ ወደ 1000 የሚደርሱ ነቢያተ እግዚአብሔርን ልቅም አድርገው አክዓብና ኤልዛቤል ፈጅተዋቸዋል። በዚያ ወራት አንደኛ ከነዚያ ሰዎች ጋር ሳይደመር ምክንያት እንዳንፈጥር ትልቅ ትምህርታችን ነው። ቅዱስ አብድዩ በዘመኑ እንዳናመካኝ፣ በስራ ኃላፊዎቻችን በአስተማሪዎቻችን እንዳናመካኝ። አብድዩ ምሳሌ የሚሆነው ሰው አለው የለውም? አለቆቹ ጥሩዎች ናቸው አይደሉም? ህዝቡ እንደ ህዝብ ማንን ነው የሚያመልከው? ቤል የሚባል ጣዖት ነው የሚያመልከው፣ እግዚአብሔርን ረስቶ። ህዝቡ እንደ ህዝብ እግዚአብሔርን በተወበት፣ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ወይዛዝርቱ አረመኔዎች በሆኑበት፣ ንግስቲቱ አጸያፊ በሆነችበት በዚያ ወራት ምክንያት ሳይሰጥ የመጀመሪያው ትልቁ ነገር ከዚያ ቆሻሻ ራሱን ጠብቆ መምለኬ እግዚአብሔር ሆኗል። ይሄ አንድ ቅድስናው ነው አንደኛ። ሁለተኛ ይሄ ቅዱስ ሰው በቤተ መንግስት ውስጥ ሆኖ በክፋቱ አለመሳተፍ ራሱን ከኃጢአት መጠበቅ ብቻ አይደለም፣ ሌላ የሚያደርገው ነገር አለ። 1000 ነቢያት ሲገደሉ፣ ደቂቀ ነቢያት ሲገደሉ ማድረግ የሚችለውን አሰበ። ከ1000 የቻለውን ያክል 100ውን ሰበሰባቸው። የት ይደብቃቸው? ምክንያቱም መልካም ሰው የለማ በዛ ዘመን፣ እገሌ የሚባል ሰው የለማ። ስለሌለ ወስዶ የት ነው የከተታቸው? ዋሻ ውስጥ። ችግሩ እነሱን መደበቁ ብቻ አይደለም። ምክንያቱም ለ100 ሁሉ በየቀኑ ቀለብ ማቅረብ አለበት። ዘመኑ ደግሞ ታውቁታላችሁ እንዴት ያለ ዘመን ነው። ሰማይ ዝናም ለዘር ጠል ለመከር የማይሰጥበት፣ ሰው በረሃብ የሚያልቅበት ነው አይደለም? የዚህን ቅዱስ ሰው ውለታ ማወቅ የምትችሉት መቼ መሰላችሁ? በሁለተኛ ነገሥት ምዕራፍ 5 ላይ አንዲት ሴት መጥታ ኤልያስ ካረገ በኋላ ነቢዩ ኤልሳ ለእስራኤል ነቢይነት ከተሾመ በኋላ አንዲት ሴት መጣ። ዕዳ ውስጥ ገብቻለሁ፣ ባሌ ሞቷል፣ ሁለት ልጆችን ባለዕዳ ሊወስዳቸው ነው፣ ባሌ ምን አይነት ሰው እንደነበረ ታውቃለህ ብላ አለችው። ልብ በሉ፣ እቺ ሰው ከቤት ምንም ነገር የሌላት ባዶ የዘይት ዕቃዎች ብቻ ያሏት ሌላ ምንም ንብረት የሌላት ሴት ናት። ምንም ነገር የሌላት እቺ ሴት የአብድዩ ሚስት ናት። የሃምሳ አለቃው የቤተ መንግስቱ ሹመኛ ማለት ነው። ያ ሁሉ ሀብት ያ ሁሉ ስልጣን የነበረው ሰው ነቢያትን ደቂቀ ነቢያትን መግቦ ድሆችን አብልቶ ድሃ ሆኖ ነው ያረፈው። ስለዚህ ነቢያቱን ከሞት በማዳን በመሸሸግ እንደገናም በመመገብ ሌላ በቃ መልካም ስራ ተገኝቶበታል። እንዲህ እያደረገ ሲኖር እግዚአብሔር የቅዱስ ኤልያስን ልመና ተቀብሎ ሰማይ ተለጉሞ ስለነበረ ረሃብ ሆኖ ነበር። ኤልያስ ወደ ፈለገ ኮራት ሂዶ በዚያ ቁራ በጠዋት ህብስት በማታ ስጋ እያመጡለት ከጭንጫ ከወንዝ ውሃ እየጠጣ ይኖር ነበረ። ያ ቢደርቅበት ቁራው ቢቀርበት እግዚአብሔርን ለመነ። ሄዶ ወደ ሰራፕታ አለው። ወደ ሰራፕታ ወርዶ ሰራፕታ ሲዶና ዛሬ ሰሜኑ እስራኤል ወደ ላይ ከፍ ብሎ ሊባኖስ ውስጥ ነው የሚገኘው። እዚያ ሄዶ ያቺ ሴት የአማቴ ሚስት የነቢዩ ቅዱስ ዮናስ እናት ያቺ መበለት መገበችው። ኋላ እግዚአብሔር ዝናብ ይዘንብ ዘንድ ፈቃዱ ነውና ሂድ ብሎ እግዚአብሔር አዘዘው። ቅዱስ ኤልያስ ወደ አክዓብ ሲሄድ ከመንገድ ማንን ያገኘዋል? አብድዩን ያገኘዋል በሰረገላ ተጭኖ። ለምንድን ነው? ለከብቶች ሳር ውሃ ቢገኝ ፈልግ ተብሎ ነው። አክዓብ በአንዱ ጎዳና ሄዷል ሰራዊቱን ይዞ፣ ቅዱስ አብድዩ ደግሞ በአንድ ጎዳና ሲያገኘው ሰገደለት። ነቢዩ ቅዱስ ኤልያስን እጅ ነሳው። ቅዱስ ኤልያስ ሂድና ለአክዓብ ለእስራኤል ልገለጥ ነኝ ብሎሃል በለው አለው። ይሄ ታኅሳስ 1 የምናከብረው በዓል ነው። ልገለጥ ነኝ ብሎሃል በለው አለው። አይ ነቢየ እግዚአብሔር አክዓብ አንተን ሲያስፈልግ ያልወጣው አቀበት ያልወረደው ቁልቁለት የለም፣ ሊያገኝህ አልተቻለውም። አሁን እኔን ሂደህ ንገረው የምትለኝ አንተ መንፈስ ቅዱስ ያደረብህ ሰው በፈቃድህም አትኖር ሰው መንፈስ ቅዱስ እዚህ ያለው ስትል ነጥቆ ሌላ ሀገር ቢወስድህ ንጉሱን አለ ብዬ እዚህ አምጥቼ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣው ብልህ ነው። በዚያውስ ላይ ውለታዬን ባታውቅልኝ እኮ ነው ደቂቀ ነቢያትን እኮ ያተረፍኳቸው እኔ ነኝ ብለዋል። ግድ የለም አውቃለሁ እሱን፣ ይልቅስ ሕያው እግዚአብሔር ይመስክር ከዚች አልነቃነቅም ብሎ አለው። ነቢያት ካህናት ስመ እግዚአብሔር ከጠሩ አይናወጡም። እንደዚህ ዘመን አይደለም። እሺ ብሎ ሄዶ ጠራው። ከዚያ በኋላ ያለው ታሪክ ታኅሳስ እንደሚተረክ ታሪክ ነው። ከዚህ በኋላ እግዚአብሔር አክዓብና ኤልዛቤልን ከቀሰፋቸው በኋላ አካዝያስ ነገሰ። ያን ጊዜም ቅዱስ አብዲዩ በቤተ መንግስት ነው ያለ። አካዝያስ ወደ ዝንቡ አምላክ፣ እንግዲህ ያስቡት ሰው ዝንብ የሚያወራውን ሰው እንኳን የሚያመልክ እስራኤላውያን ነበሩ። ለነገሩ ዛሬም ከዚያ የተሻለ ሰብ እናያለን፣ ብዙ አይደለንም። ወደ አምላክ አቃሮን፣ ይሄ በዓለ ጽንጽንያ ይለዋል አይደለም? ወደ ዝምባሙ አምላክ ይለዋል። ዝምባሙ ወደ ዝንቡ ሂዱና ጠይቁልኝ አለ። ለምን ታሞ ተኝቷል? በጣም ደዌ ቢያስጨንቀው ወደ ጣዖት ካህናት ላከ። እድናለሁ ወይስ አልድንም ብሏል በሉ እና መንገድ ላይ ቅዱስ ኤልያስ ጠበቀው መልእክተኛውን። ዛሬ ድመቶች የዓመት ቀናቸውን እንዴት ዋላችሁ? እና ኤልያስ ከመንገድ ጠብቆ በውኑ በእስራኤል ለምነውት የሚናገር እግዚአብሔር የለምን? ወደ ጣዖት የምትልክ ካልጋህ አትወርድም፣ እዛው ትሞታታለህ በለው አለው። ተመልሶ ሄዶ መልእክተኛው ለንጉሱ ለአካዝያስ አረ አንድ ሰው እንደዚህ አለኝ አለ። ምን አይነት ሰው ነው አለ። መልኩ እንዲህ እንዲህ ነው አለ። ኤልያስ ነው እንጂ አለ፣ ሌላ ማን ይሆናል? ከዚያ 50 አለቃውን ጠራና ሂድና ኤልያስን ይዘውና አለ። 50 ሰራዊት አስከትሎ፣ እንግዲህ ድሮ 50 አለቃ ሲባል 50 ሰራዊት የሚመራ ነው። ዛሬ ግን 50 አለቃ ሲባል 50 የለውም እንጂ ማለት ለምሳሌ በጦርነት ውስጥ ሻለቃ ሲባል ከሰማችሁ 300 ወታደር ካለቀው ከመራ ሻለቃ ነው አይደል? ችግር ግን ሻለቃ ማለት ሺህ የሚመራ ነው አይደል? ሻምበል ማለት ደግሞ ከሻለቃው ስር ሆኖ የሺዎቹ አምበል እንደ ምክትል ማለት ነው አይደል? አይደለም? ዛሬ 1000 ወታደር ይዘህ ክፍለ ጦር ትላለህ አይደል? እዚያ ነው አይደል? ቀድሞ ግን በቁጥሩ ልክ ነው። የ50 አለቃ እንደ 50 ሰው ከሌለ እንዴት የ50 አለቃ ትሆናለህ? ለነገሩ በቤታችን ከዚያ የከፋ ነገር አለ እኮ አይደል? ለምሳሌ ሊቀ አእላፍ የሚባል ማዕረግ ያው ይገርመኛል። የአንድ ደብር አስተዳዳሪ ሆኖ ሊቀ አእላፍ እንዴት ያለ ነገር ነው? እዛ ደብር ውስጥ ስንት ሰው ነው ያለ? ነገራችሁ ላይ መንፈሳዊ አንድ እውነት ልንገራችሁ። ሚካኤል የመጣችሁ እስቲ አንተ ሚካኤል ነህ፣ አንተ ሚካኤል፣ ሌላ ቅዱስ ሚካኤል፣ ፊት ሚካኤል፣ የፊት ሚካኤል ያለቃው ስም ማን ነው? መላከ ሰላም። አይ እውነቱን እንጂ እሱማ ትናንት ነው የመጣው። እሷ የጎንደር ሰው ሞቅ ሲለው የፈጠራት ስም ናት። አሁን የዚህ መላከ ሕይወት ነው የሚባል አይደል? ውሸት ነው። ይሄ አይደለም ስሙ። እዚያ መላከ ሰላም አይደለም። የፊት ሚካኤል ማን ነው ያለቃው ስም? ትክክለኛ ስም ሊቀ ዲያቆን። ይኸውላችሁ ንግባ ይኪያ እንተነገር እኮ ጥሩ ነው። እስቲ ሰበካ ጉባኤው ተነጋገሩበትና ሊቀ ዲያቆን ሲባል ንቀት ነው የሚመስል አይደለም እንዴ? በጣም ትልቅ ማድረግ እኮ ነው። በአጤ ፋሲል ዘመን ከአድባራት ሁሉ ተመርጦ ሊቀ ዲቁና ማዕረግ የተሰጣቸው ገብረ መንፈስ ቅዱስ አቦና ፊት ሚካኤል እኮ ናቸው። እንዴ ትልቅ ማዕረግ እኮ ነው ሊቀ ዲያቆን ሲባል። በነገራቸው ላይ ሊቀ ዲያቆን የሚባል ዲያቆኑ እንዳይመስላችሁ፣ ካህኑ ቅስና ያለው አለቃው ራሱ ሊቀ ዲያቆን ተብሎ ነው የሚጠራ። የአብየ እግዚእ ማን ነው ስሙ? አለቃ ነው። አለቃ ገሌ ነው የሚባል። አሁን ቅርብ ጊዜ የነበሩትና አለቃ ሀብቴ ሁሉ አለቃ ሀብቴ አይደል? መልአከ ሕይወት መች ይባላሉ? አለቃ ሀብቴ ነው። ምን ሊያደርግ? ለዚያ ነው አሁን ያሉት የኛ አስተዳዳሪ መልአከ ሕይወትን በሉት አላቸው። ወይድ አልፈልግም በስሜ ጥራኝ አይባሉም አይደል? የሉም እኮ አሁን ያሉት በስሜ ጥራኝ ዝም ብለህ መምህር ናቸው። መምህር በቃ ይሄ ነው። ወደ ጉዳያችን እንመለስ። 50 አለቃው 50 ሰራዊት ይዞ ሄደ። ሲደርስ ኤልያስን አየው ከፍ ካለ ስፍራ ላይ ተቀምጦ ነቢየ እግዚአብሔር ብሎ አለው። እያሾፈ ማለት ነው። እያሾፈ መሆኑ እኮ በአፉ አይደለም የሚታወቅ፣ በልቡ እየቀለደ ነው፣ እያሾፈ ነው። በአፉ ግን ሲናገረው ቁም ነገር ይመስላል አይደለም? ቅዱስ ኤልያስ ሀብተ እግዚአብሔር ስላለው ነቢየ እግዚአብሔር ከሆንኩስ እሳት ከሰማይ ወርዳ ትብላ አለው። እሳት ወርዶ ላጥ አደረገው። 51 ሰው አመድ ሆነ እዚያው ላይ። ንጉሱ ሌላ 50 አለቃና 50 ወታደር ላከ። ሄደ። ያም እያሾፈ ያን ጉድ አልሰማም መሰለኝ ነቢየ እግዚአብሔር አለ። ሄዶ ነቢየ እግዚአብሔር ከሆንኩስ እሳት ከሰማይ ወርዳ ትብላ አለው። ወርዶ እምሽክ አደረጋቸው። 51 ሰው ደገመ። ስንት ሆነ? 102። በሶስተኛ ማን ጥዋ ደረሰው? አብድዩ። እሱም 50 አለቃ ነው። 50 ወታደር ይዞ ሄደ። ይህን ጊዜ ነው ሰዓታት ላይ ያለውን ኃይለ ቃል የምታገኘው አይደለም?
እስቲ ዘሩን አምጣው ገነይኩ ለኪ ኦ ንግሥተ ሰማይ፣ የሰማያዊት ንግስት፣ የሰማይ ንግስት እመቤቴ ተገዛሁልሽ፣ ሰገድኩልሽ። ለባሲተ ብሩህ ፀሐይ፣ ፀሐይን የምትጎናጸፊ ማለትም ፀሐይ ጽድቅ መድኃኔ ዓለም የተዋሃደሽ የወለድሽው፣ ከመርእሰ 50 ሳልሳይ እንደ ሶስተኛው 50 አለቃ እንደ አብድዩ አስተበቋኪ ድንግል እመ አዶናይ፣ የአዶናይ እናቱ እመቤቴ እለምንሻለሁ በቅድሜኪ ነፍሴ ትዕበይ ይላል አይደል? ይህች ቃል የቅዱስ አብድዩ ናት። ሄዶ በርከክ ብሎ ሸብረክ ብሎ ሰግዶ ግንባሩን መሬት አስነክቶ ነቢየ እግዚአብሔር በቅድሜከ ነፍሴ ትዕበይ ወነፍሰ እሉ አግብርቲከ፣ የእነዚህ 50 ባሮች የኔ በፊት ሞገስ ታገኝ እባክህ አትቅሰፈን ብሏል። ከእሱ ጋር አብሮ ሄዷል። ከዚህ በኋላ መንግስቱን የመንግስት ስልጣን ትቶ ቅዱስ ኤልያስን ተከትሎ ከቅዱስ ዮናስና ከቅዱስ ኤልሳ ጋር የታላቁ ነቢይ ኤልያስ ደቀ መዝሙር ሆኖ ሲያገለግል ኖሯል። ኋላም በዚህች ዕለት አርፎ ተቀብሯል። በብሉይ ኪዳን አጭር የምትባለውን አንዲት ምዕራፍ ያላትን ከደቂቀ ነቢያት አንዱ እንዲሆን ያስቆጠረችውን ትንቢት ጽፎ ታላቁ ነቢይ ቅዱስ አብድዩ በዚች ቀን አርፈዋል። እግዚአብሔር አምላካችን የነቢዩ የቅዱስ አብድዩን በረከት በሁላችን ላይ ያሳድርብን። አሜን። የነቢዩ በረከት ይደርብን። አሜን። ለዛ ይመስለኛል ሊቀ ሊቃውንት ሲያስተምሩ ከመረቁ በኋላ አሜን ይላሉ ራሳቸው። ሰው ዝም እያለባቸው ይሆን? ለነገሩ በረከቱ እንዲደርሳቸው ነው የሰው ዝምታ አይመስለኝም። ትንቢተ አብድዩ ምዕራፍ 1 ብቻ ናትና ስለ ኤዶሚያስ እንዲህ ይላል እግዚአብሔር ብሎ በኤዶሚያስ ላይ የሚደርስ ቅጣት ላይ የአብድዩ ራእይ ነው የሚለው። እና ይሄ ቅዱስ ከተናገራቸው ኃይለ ቃላት መካከል የመጨረሻው ኃይለ ቃል እኔ ሁልጊዜ በየዓመቱ አነብላችኋለሁ አይደለም? እንዴት ዋላችሁ? እንዴት ዋላችሁ? ስለሚገርመኝ ነው ሁልጊዜ የማነበው። አንደኛ ለመጀመሪያው ጊዜ ይሄንን ኃይለ ቃል ያነበበልኝ ድሮ አሁን በምናኔ ያለ አንድ ወንድሜ ነው እና በጣም ገርሞት አየሁ የአብድዩን ትንቢት አለኝ። እና ሁለት ኃይለ ቃላት ይገርሙኛል። ሁሉም ኃይለ ቃላት አስደናቂ ናቸው። ግን እንዲህ ይላል ቁጥር 2 ላይ እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተ እጅግ ተንቀሃል። በተሰነጠቀ ዓለት ውስጥ እንደሚኖር ማደሪያውንም ከፍ ከፍ እንደሚያደርግ በልቡም ወደ ምድር የሚያወርደኝ ማን ነው እንደሚል የልብህ ትዕቢት እጅግ አኩርቶሃል። ደህና ዋላችሁ። የልብህ ትዕቢት እጅግ አኩርቶሃል። እንደ ንስር መጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር ይላል። ለምን እንደሚል እንግዲህ ይገባችኋል። ዘመናችን የደረሰበት የክፋት ጥጉ ሰዎች መንኮራኩር ሰርተን ሰማይ እንኖራለን እያሉ ነው አይደለም? ሰናኦራውያን ሆነናል በዚህ ዘመን። ከታች ግን ምን ይላል ቁጥር 10 ላይ በወንድም በያዕቆብ ላይ ስለተደረገ ኃጢአትና ግድያ ኀፍረት ይከድንሃል፣ ለዘላለምም ትጠፋለህ። በፊቱ አንጻር በቆምክ ቀን አሕዛብ ጭፍራውን በማረኩበት እንግዶችም በበሩ በገቡበት በኢየሩሳሌም ዕጣ በተጣጣሉበት ቀን አንተ ደግሞ ከእነርሱ እንዳንዱ ነበርክ። ማለትም ወንድሜ ሲገፋ ለኤዶምያስ ነው የሚነግረው። አንዱ ነበርክ ከገፊዎቹ። በጠላት ቀን ወንድምህን ዝቅ አድርገህ ትመለከተው ዘንድ በጥፋታቸውም ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ በጭንቀታቸውም ቀን በትዕቢት ትናገር ዘንድ ባልተገባህ ነበር። በችግራቸውም ቀን በሕዝቤ በር ትገባ ዘንድ በጥፋታቸውም ቀን ጉባኤያቸውን ትመለከት ዘንድ በእልቂታቸውም ቀን በሰራዊታቸው ላይ አደጋ ትጥል ዘንድ አይገባህም ነበር። የሸሹትን ለማጥፋት በመተላለፊያ መንገዳቸው ትቆም ዘንድ ድል በተነሱበትም ቀን ከእርሱ ያመለጡትን ለማስጨነቅ ትከባቸው ዘንድ ባልተገባ ነበር ብሎ ኤዶምያስን። ምክንያቱም በሐረገ ትውልድ ከላይ ሲሄዱ ዘመዳሞች ናቸው። ልክ በዚህ ዘመን በዘር እንደምንገፋፋው ቤተ ይሁዳ መከራ በሚደርስበት ቀን እነሱ አብረው ተባብረዋልና። ቁጥር 15 ላይ የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል ይላል። እንዳትረሷት። ጌታ በወንጌል ምን ብሏል? በሰፈራችሁበት ልክ ሰፈርላችኋል ብሏል። አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳህም በራስህ ላይ ይመለሳል ብሏል። እግዚአብሔር በድጋሚ የነቢዩን በረከት ያሳድርብን። ሁለተኛው ጻድቅ ሰው አብድዩ ነው። ቅዱስ ሰው አብድዩ፣ የእግዚአብሔር ሰው አብድዩ ማን ነው? ይቅርታ፣ ቆርኔሌዎስ የአብድዩ እየሳቢ ነው። ቅዱስ ቆርኔሌዎስ ታሪኩ እንደው በአብዛኛው መቼስ በነገራችሁ ላይ የሚያስገርመኝ ከ12ቱ ሐዋርያት በግብረ ሐዋርያት ታሪካቸው የተጻፈላቸው በጣም ጥቂቶች ናቸው። ግብረ ሐዋርያት በአብዛኛው ስለ ቅዱስ ጳውሎስ ነው የሚነግረን አይደለም? ቀጥሎ ስለ ቅዱስ ጴጥሮስ ይነግረናል፣ ስለ ቅዱስ ዮሐንስ ይነግረናል። ግብረ ሐዋርያት ውስጥ ስለ ቅዱስ በርተሎሜዎስ አለ? እንዴት ዋላችሁ? አለ? ስለ ቅዱስ ፊልጶስ አለ? የለም። ስለ ቅዱስ ቶማስ አለ? ስለ ቅዱስ ማቴዎስ አለ? ስለ ቅዱስ ናትናኤል አለ? የሚገርማችሁ ግን በሰፊው የተጻፈላቸው ቅዱስ ቆርኔሌዎስና ቅዱስ ባኮስ ኢትዮጵያዊ አሉ። እኮ የሥላሴ ስራ እኮ አስደናቂ ነው። እንዴት እንዳከበራቸው እንድናውቅም እኮ ነው። ከእስራኤል ውጭ ካሉ መምለካያነ እግዚአብሔር መካከል የመጀመሪያው ቅዱስ ባኮስ፣ ከአሕዛብ ወገን የመጀመሪያው ቅዱስ ቆርኔሌዎስ ናቸው። ቅዱስ ቆርኔሌዎስ በቂሳሪያ ፍልስጤም፣ ቂሳሪያ ሲባል ሌላኛው የግሪክ የጥንት የግሪክ አሁን ደግሞ ቱርክ ውስጥ ያለው ሳይሆን ታች ኢየሩሳሌም ላይ ከኢየሩሳሌም ከፍ ብሎ ወደ ላይ ያለ ቂሳሪያ አለ። በዚያ ላይ የመቶ አለቃ ሀቤሚት ይለዋል። የመቶ አለቃ ሊቀ ሐራ ርዕሰ ሐራ ሆኖ የጭፍራ አለቃ ሆኖ ያገለግል ነበረ። አሁን ልብ በሉ። እኔ ዛሬ የሚያስገርመኝ ነገር ቁጭ ብለን ተሰብከን ችግሩ ከሰባኪዎች ከኛ እንደሆነ አውቃለሁ። የመጀመሪያው ችግር ግን ችግሩ ከኛ ስለሆነ እናንተ አታመልጡም። ቅድም ቅዱስ አብዲዩን አንስተናል አይደል? አብዲዩ በዙሪያው ምንም ለበጎ ነገር የሚያነሳሳ ነገር የለውም አይደለም። ቅዱስ ቆርኔሌዎስ ከዋክብት እንደሚያመልክ ግሪካዊ ስለሆነ የሐዋርያትን ስብከት በዝና ነው የሰማው፣ በወሬ ነጋሪ አልፎ አልፎ ማለት ነው። ዘንቦ ተባርቆ ይባል የለ እንደዚያ ነው የሰማው። ዘንቦ ተባርቆ በሰማው ስብከት በዝና መጀመሪያ ጣዖቱን ተወ። መጀመሪያው እኮ መልካም ስራ ጣዖትን መተው ነው። መቼም ቤታችን ውስጥ የሌለ ጣዖት የለም አይደል? መጀመሪያው ትልቁ ጣዖት እኮ ራሳችን ነው። አብዛኞቻችን ራሳችን ጣዖት አድርገን፣ በነገራችሁ ላይ ገንዘብ፣ ዝና፣ ውበት፣ ስልጣን የመሳሰሉ ነገሮችን የሚከተል ሰው እነዚያን ሰዎች ጣዖት አድርጎ የሚያስብ ሰው ነው። እኔ ያስገርመኛል። ትናንት እንደዚህ እዛ አካባቢ ቁጭ ብለን እያወራን ወሬው ሲሳሳብ ለበጎ የተጀመረው ከዲያቆናት ከዲያቆን ቁጭ ካለ ሐሜት ነው፣ ሌላ ሙያ የለውም። ዲያቆን ለዲያቆን ተቀመጠ። እውነቴን ነው። መንፈስ ቅዱስ ይርቃል ብዙ ጊዜ። ሴትና ዲያቆን አብሮ ሲቀመጥ ችግር አይደል? እውነቴን ነው። ዲያቆን ለዲያቆን፣ ሴት ከሴት ሌላ ምን ሙያ አለ? መወጨቅ ነው አይደል? ማማት ነው። ሌላ ምን አለ? እና ቁጭ ብለን የገሌ ሚስት እንደዚህ አይነት ናት፣ የገሌ ሚስት እንደዚህ አይነት ናት፣ እሱም ደረስን። የቀረ የለም የእሳቸው እና ዝም ብዬ አንተ ቸሩ መድኃኒዓለም አሁን ይሄን ሁሉ እንዲያው ኋላ ቁጭ ገዛ እንግዲህ ነፋስ ለመቀበል በሄድኩበት ነው ዲያቆን ዘሱና ዛሬ በጣም ኃጢአት ሰራነ ብዙ ሰው አማነ ብዬ ስል እኔ የጠበቅኩት ኧረ እውነትህን ነው ይሉኛል ብዬ፣ አይ ይሄ እኮ ሐሜት አይደለም ለበጎ ነው ዲያቆኑ ሁሉ ማለት ነው። እዚህ አሁን የሉም መሰለኝ ለበጎ ነው እንዲህ በጥሩ እኮ ነው ያነሳናቸው። ወይ በጥሩ ማንሳት የገሌ ሚስት እንዲህ ያለች ናት፣ የገሌ ሚስትማ ዱላም ታነሳለች ምናምን የተባለ ያልተባለ ነገር ኑዛዜ ነው። በዚያው ካህኑም ስላሉ የእሳቸውም አልቀረም ብዬ ነው። ችግር ነው። ለዚያ ነው ዲያቆን ሲቀመጥ ጸሎት አድርጎ ይቀመጥ ይባላል። አብራችሁ ስትቀመጡ ዲያቆናት በጸሎት ጀምሩት ይባላል። መንፈስ ቅዱስ እንዲቀርብ ችግር አይደል? ደህና ዋላችሁ። እና ይሄ ቅዱስ ሰው ጣዖቱን ተወ። ከዚያ በኋላ ቀጥ ብሎ ወደ ሐዋርያት ከመሄድ ይልቅ ለመነ። እባክህ እውነተኛው አምላክ እኔ አላውቅህም፣ እባክህ አንተ ምስጢርን ግለጥልኝ እያለ የዚህ ቅዱስ እኔ እኮ በነገራችሁ ላይ ክርስትናው ሳይገባ እግዚአብሔር እንዴት እንደሚሰማ በምን አወቀው? እግዚአብሔር የሚሰማበትን ብቸኛ መንገድ አውቆታል። ምንድን ነው እሱ ንገረኝ እስኪ። ምጽዋት መስጠት። እግዚአብሔር እንዲለመንህ የሚለምንህ እንደሃ አንተ ተለምነው ቀድመህ። በእርግጥ ጭንቅ ነው አንዳንድ ጊዜ። አሁን እዛች ራት ላመጣ እንጀራ ይዤ ስመጣ መንገድ ችግር አለ። ኧረ እባክህ የራቴ ነው እባካችሁ፣ እንዴት አድርጌ እችላለሁ? ደህና ትርፍ ነገር እኮ ደግሞ ሳንቲም ቢጠይቁ ችግር የለውም። እንጀራዋ ደግሞ አንዳንዱ ያሉ መሪጌታ ይላል። ኧረ መሪጌታ አይደለንም እኛ መሪጌታ ችግር ነው። አዎ ለምን ደግነት እኮ ዳር የላትም፣ ግን ችሎታው የለማ ምን ታደርገዋለህ? እና መቼስ እና ግን ምጽዋት ከእግዚአብሔር የምታገናኝ ምጽዋት ናት። ምንስ ቢሆን ይህንን አደረገ። አስባችሁታል? እኛ ማኅተመ ቅድሳት ኑሮን በቅድስት ሥላሴ አምነን ተጠምቀን የእግዚአብሔር መላእክት አያነጋግሩንም። ያ ሰው እግዚአብሔርን ገና ሳያውቅ ጣዖት እያመለከ የእግዚአብሔር መልአክ እኮ ነው በ9 ሰዓት ሲጸልይ። ደግሞ የ9 ሰዓት ጸሎትን ማን አስተማረው? እኮ ይገርመኛል። እንዴት ያለ ልባም ሰው ይሆን ቅዱስ ቆርኔሌዎስ። የእግዚአብሔር መልአክ ተገለጠ፣ ደነገጠ። ብርሃን ለብሶ ነው የተገለጠለት በአምሳለ ብእሲ። ቆርኔሌዎስ አትፍራ፣ ጸሎትህ ምጽዋትህ በእግዚአብሔር ዘንድ ታሰበልህ። በልላክ ወደ ኢዮጴ በጫማ ሰፊው በስምዖን ቤት ጴጥሮስ አለ ጥራው አለው። አስጠራው ብሎ አለው። ወታደሮቹን ላከ። በማግስቱ እነሱ ሲሄዱ ቅዱስ ጴጥሮስ አልሄድም እንዳይል፣ ከአሕዛብ ቤት አልገባም እንዳይል እግዚአብሔር ምን አሳየው? መንጦላዕት ስፍሕትን ማለት ነው። በአራት አቅጣጫ የተያዘች ሰፊ መጋረጃ አሳየው። እዚያ የእንስሳት የአራዊት የአዕዋፍ ስዕል አለ። ተንሥእ ጴጥሮስ ኅርድ ዘንተ ወብላዕ ይለዋል። ጴጥሮስ ተነስ አርደህ ብላ እያለ ወደ ምኑ ያሳያል? ወደ እሪያ። እሪያ ታውቃላችሁ? ይሄ አሳማው ብቻ ሁለት አይነት አይደል ያለ? ይሄ አለያኛው የዱር አሳማ ታውቃላችሁ? የዚህ አካባቢ እንደ ቀንድ ነገር ያለው ዋናው እንግዲህ ሐራዊያ ማለት እሱኛው ነው ይባላል ብዙ ጊዜ፣ ያኛው የዱር አሳማው ማለት ነው። ለነገሩ አሳማውንም ጨርሶ ቀበሌ 18 ካልኖራችሁ አታውቁትም። ቀበሌ 18 አላሉ አሳማ እያረባ የሚሸጥ ሰው አለ አሉ። እኔ ሳይቼ አላውቅም። በዚህ በሸዋ ዳቦ ነው አይደል? አዎ። በነገራችሁ ላይ ያው በሰፈሩ ማለፍ አትችሉም። ጠረኑ ብዬ ነው። ሌላውን ተውትና ጭንቅ ነው። እና ከደዚያ ብላ አለው ግሞራ ኢቦአ ርኩስ ውስተ አፉየ፣ ኧረ በአንደበቴ የረከሰ ነገር በልቼ አላውቅም። ዘእግዚአብሔር አንጽሐ አንተ ኢታስተራኩስ ይለዋል። እግዚአብሔር ቀድሶ የፈጠረውን አንተ ርኩስ ነው አትበል። አንዳንድ የዋሃን ወይም ሞኛ ሞኞች ለምን ይጠቅሱታል? የፈለግከው መብላት ትችላለህ፣ ይኸው ጥቅስ ይላሉ። አዎ ወይ አይ ማሞ ሌላ መታወቂያው ሌላ ይላል የሀገሬ ሰው። ወዴት ወዴት። በነገራችሁ ላይ ያን እያለ ያለው ጴጥሮስን ስለሚበላና ስለማይበላ እያስተማረው ነው። ሁለት ነገር እያስተማረው ነው። አንደኛ ቆርኔሌዎስን አጥምቀው። እሪያው የማን ምሳሌ? የአሕዛብ ምሳሌ ነው። አትናቀው ሲል ነው። ሁለተኛ ነገር አሳማውንም ቢሆን ርኩስ ነው አትበል። እግዚአብሔር የፈጠረው ፍጥረት አንድ ብቻ ነው ርኩስ ያለ፣ ራሱን ያረከሰ ጋኔን ሰይጣን ብቻ ነው እንጂ ሌሎች አህያ ማንበላ ርኩስ ስለሆነ አይደለም አይደል? እኛ ብንበላው ግን ያረክሰናል ወይስ አያረክሰንም ቢላችሁ ያረክሰናል። መርከስ ምንድን ነው? ኃጢአት አይደለም። አትብላ። በነገራችሁ ላይ ዝሙት ያረክሳል አያረክስም? ንገሩኝ። ሰው መግደል ያረክሳል አያረክስም? ስለዚህ የተከለከለው ነገር ሁሉ ያረክሳል። መርከስ ማለት እኮ ዞሮ ዞሮ አሁን ሰው የብሉይ ኪዳን ምናምን ዋ ምን ብሉይ ኪዳን መርከስ ኃጢአት ከስትሰራ ትረክሳለህ። ምክንያቱም በቤተክርስቲያናችን ጸሎት ስናደርግ ብዙ ጊዜ ርኩስ የሚለው ቃል ስለሚከብድ ሌላኛውን ኃይለ ቃል ነው የሚጠቀሙት። ለምሳሌ አባ ሕርያቆስ አዳፌ ነፍሱ ላይ አዘክሪ ኦ ድንግል ለኃጥአን ወአኮ ለጻድቃን ካለ በኋላ ለርኩሳን ወአኮ ለንጹሐን በማለት ፈንታ ለርሱሃን ብሎታል። ምስጢሩ ግን ከዚያው ጋር የተናጸረ ነው። ለሁሉም ቅዱስ ጴጥሮስ ያንን ራእይ አየ፣ ምስጢሩ ገባው፣ ሄደ። ቅዱስ ቆርኔሌዎስን አጠመቀው። ከማጥመቁና ከማስተማሩ በፊት ግን ግንባሩን መሬት አስነክቶ ወድቆ ሰገደለት። ቅዱስ ጴጥሮስ ምንድን ነው ያለው? እኔም እንዳንተ ሰው ነኝና ተነስ ብሎ አለው። ይህንን ይዞ የዘመናችን ሰው አንዳንዱ መናፍቅ ይኸው ከሐዋርያው በላይ ምን ምስክር ትፈልጋለህ? አትስገድልኝ አለው። እና ምን ይበለው ነው? ይህን እንግዲህ ብዙ ጊዜ ነግሬያቸዋለሁ፣ ማስታወስ ስለሚገባ አዳዲስ ሰዎች ስለምትኖሩ። ለምሳሌ ልጆች አላችሁ አይደለም? አሁን አንድ ሰው መጥቶ እንዲያው አይገባም እንጂ እኔን ጉልበት ልሳም አለ አይደል? ወይም ሳላየው መጥቶ ሳመ አይደለም? ምንድነው ማለት ያለብኝ? ይገባኛል ነው አይገባኝም? እንዴት ዋላችሁ? መጥቶ ጉልበቴን ቢስመኝ ለሱ ኃጢአት ይሆንበታል እንዴ? ለእኔ አይገባኝም ነው እንጂ እሱማ ይጠቅመዋል እንጂ ለምን ይጎዳዋል? በእነሱ አስተሳሰብ ቅዱስ ጴጥሮስ ምን ነበር ማለት የነበረበት? ድገም፣ ሰልስ ነው አይደል? ጨምር እንዲለው ነው እንዴ? እና በእውነቱ የቅዱስ ቆርኔሌዎስ ወደ ግብፅ ወርዶ በአፍሪቃ ብዙ ሐዋርያዊ አገልግሎት ያገለገለ ብዙ መከራ የተቀበለ ነው። እግዚአብሔር በረከቱን ያሳድርብን።
እንግዲህ ትምህርታችን ባጭር አድርገን እንጨርሳለን። ወእምጽዮን ይትወከፍከ፣ ከጽዮን ይቀበልህ ነው። የመጀመሪያው ማንሻዋ ምንድናት? መዝሙር 19 ላይ ይስማዕከ እግዚአብሔር በዕለተ ምንዳቤከ፣ በመከራ ቀን እግዚአብሔር ይስማ ብሎ ዳዊት ራሱን አርቆ ይናገራል ይላሉ መተርጉማን። ራሱን አርቆ ዳዊት ሆይ ለራሱ እኮ ነው። ጸሎት ስታደርጉ ዳዊት ስትደግሞ ለራሳችን አለ የምንለው። አዎ ዳዊት ሆይ በመከራ ቀን እግዚአብሔር ይስማ። ነገር ግን በመከራ ቀን እግዚአብሔር ይስማ የሚለው ልመና ምኞት ብቻ አይደለም። በመከራው ቀን እግዚአብሔር የሚሰማው ኃጥኡን ነው ጻድቁን ነው? እንዴት ዋላችሁ? እንዴት ዋላችሁ? ሰው የእግዚአብሔር ካልሆነ እንዴት በመከራው ቀን ሊሰማው ይችላል እግዚአብሔር? ስለዚህ በመከራችን ቀን እግዚአብሔር እንዲሰማን የማን መሆን አለብን? የእግዚአብሔር ሆነን ጻድቃን ላንሆን እንችላለን። እሱ ቀላል ስራ አይደለም። ሁልጊዜ ጥረት ነው እግዚአብሔር ከኛ የሚፈልገው። ሁልጊዜ እንላለን አይደል? ሰው የሚከፍል ለውጤት ነው አይደል? አንድ ሰው የሆነ ስራ ሰጣችሁ አይደል? ውጤት ካላመጣችሁ ይከፍላል። እግዚአብሔር የሚከፍል ለውጤቱ ነው ለጥረቱ ነው? ለጥረቱ ነው የሚከፍለው። ስለዚህ ሁልጊዜ ጥረት ነው። በአንዳንድ ምክንያቶች በነገራችሁ ላይ ተስፋ አትቁረጡ። አሁን አንዳንድ ሰው አለ እድሜ ልኬን ወደቅኩ ተነሳው በዚህ ኃጢአት ላሸንፈው አልቻልኩም ይላል። ምን ጭንቅ፣ እስከ ሞት ታገለው። ትግሉ ራሱ ከጽድቅ ገብቶ ይቆጠርልሃል። በቃ ውደቅ ተነሳ። ቀጥሎ ምንድን ነው የሚለው? ይስማዕከ እግዚአብሔር በዕለተ ምንዳቤከ ወይቁም ለከ ስሙ ለአምላከ ያዕቆብ። በመከራ ቀን የያዕቆብ አምላክ ስሙ ይቁምልህ። የያዕቆብ አምላክ የእግዚአብሔር ስሙ ቅዱስ ዳዊት በሌላ አንቀጽ ተናግሮታል አይደል? የእግዚአብሔር ስሙ ሰልፍ ነው። በነገራችሁ ላይ እኛ ብንዋጋ አናሸንፍም። የምናሸንፈው ስለኛ ፈንታ ማን ሲዋጋ ነው? ስለኛ ፈንታ እግዚአብሔር የሚዋጋ ግን ተኝተን አይደለም አይደል? እኛም የውጊያው አካሉ ነን ነው። ገብቷቸዋል። አጋንንትን ሊሆን ይችላል፣ የሚታይ ጠላት ሊሆን ይችላል፣ የማይታይ ጠላት ሊሆን ይችላል። እየታገልን ግን መታበይ የለብንም። ለምን? ኢይትመካ ኃያል በኃይሉ። አቅም ቢኖረንም እንኳ ቅድስት ሐና ነቢይት እንደነገረችን እንኳን የሌለንን ቢኖረን እንኳ የምንታገለው አጋንንትንም ረቂቃኑንም ግዙፋኑንም የምንታገለው ምን አላችሁ? የምንታገለው በአቅማችን ተመክተን መሆን የለበትም። እሱን ማስተዋል አለብን። ያው ትንሽ ቆይቶ አሁን መጣ። እንዴት ዋላችሁ? እና እሱን ይነግረናል። ወይቁም ለከ ስሙ ለአምላከ ያዕቆብ። ቀጥሎ ወይፈኑ ለከ ረድኤተ መቅደሱ ነው አይደል? ከቅድስናው ስፍራ ከመቅደሱ ረድኤቱን ይላክልህ ማዳኑን ይላክልህ ነው። ከመቅደሱ ያለው ምንድን ነው ቢሉ ከምድራዊት መቅደሱ ከሰማያዊት መቅደሱ። ከምድራዊት መቅደሱ መላእክት አሉ አይደለም? ረድኤቱን የሚፈጽሙ። ከሰማያዊት መቅደሱ ኃያላኑ አሉ። ከሰማይ ከምድር የሚላክልህ አለና ወእምጽዮን ይትወከፍከ ከጽዮንም ይቀበልህ ብሎ አለ። አሁን ከጽዮን ይቀበልህ የሚለውን ነገር ለመተርጎም መጀመሪያ ጽዮን የሚለው ምን ማለት እንደሆነ ጥቂት እንመልከት። ጽዮን ምንድን ነው ካሏችሁ፣ ጽዮን ማለት አምባ፣ መጸጊያ ወይም መጠጊያ ማለት ነው። ጽዮን የሚለውን ታሪክ ለማግኘት አንዲት አጭር ታሪክ ልንገራችሁ። በቀደም ዕለት የእመቤታችን ክብረ በዓል ነበረ። ታቦተ ጽዮንን ያከበርንበት ቀን ነበረ። እግዚአብሔር እስራኤልን ከግብፅ ካወጣቸው በኋላ በበረሃ ሳለ ለቅዱስ ሙሴ በዘጸአት 32 ላይ ጽላተ ኪዳኑን ሰጠው። አሁን ልብ በሉ፣ ጽሌ አንዱ ነው፣ ጽላት ሁለቱ ናቸው። ታቦትና ጽላት በሐዲስ ኪዳን እንደ እየተቀያየሩ ያገለግላሉ። በብሉይ ኪዳን ግን የተለያዩ ናቸው። ታቦት ማደሪያውን ደህና ዋላችሁ። ጽላት በውስጡ ያለው ነው። ጽላቱ ጽላተ እብን አይደለም የሚባል፣ ከደንጊያ ነው የተሰራው፣ ከአለት። ከአለት ስላችሁ ከማንኛውም ደንጊያ አይደለም፣ ለየት ያለ ነው። ምንድን ነው የሚለውን እግዚአብሔር ያውቃል። ከዚያ ነው። ታቦቱ ግን በምን ተለብጧል? በወርቅ፣ በውስጥ በአፋ በወርቅ ተለብጧል። ጽላተ ኪዳኑን ታቦተ ሕጉን ከሰጠው በኋላ ሲወርድ ተበሳጭቶ ስለነበረ ቅዱስ ሙሴ ተሰበረበት። እንደ አዲስ ስራ ነው፣ እንደ አዲስ ሰራ። ነገር ግን ቃላቱ በግብረ አምላካዊ መልሰው ተቀርጸውለታል። እነዚያም አሰርቱ ትእዛዛት ናቸው፣ በፊት በኋላ የተቀመጡ። እነዚህን ትእዛዛት ቅዱስ ሙሴ ለኢያሱ ሰጥቶታል። ባህረ ዮርዳኖስን ከፍለውበታል። ጠላት አጥፍተውበታል። ነገሥተ ከነዓንን ድል ነስተው ምድረ ርስት ገብተውበታል። ታዲያ በዘመነ መሳፍንት አምልኮተ ባዕድ በዝቶ ስለነበረ ሞዓባውያን፣ ምድያማውያን፣ ፍልስጤማውያን በዙሪያቸው ያሉት በሙሉ እስራኤልን ያሰቃዩቸው ነበር። ንስሐ ሲገቡ እግዚአብሔር መሳፍንትን ያስነሳላቸው ነበር። ኋላ መሳፍንቱ እያለቁ ሄደው ኤሊ ሊቀ ካህናት በነበረበት ጊዜ፣ ኤሊ እንግዲህ ክህነት ከመስፍና እንዳድርጎ ይዞ ነው። ሐረገ ትውልድ ታውቃላችሁ አይደለም? አብርሃም ይስሐቅን ይወልዳል አይደል? አይወልድም? ይስሐቅ ያዕቆብን፣ ያዕቆብ ሌዊን። ከዚህ በኋላ ቁጠሩ እስኪ። ሌዊ ማንን ይወልዳል? ቀዓትን። ቀዓት ማንን ይወልዳል? እንበረምን። እንበረም ማንን ይወልዳል? ሙሴና ቆየው ክህነት ስለሆነ አስፈላጊያችን። ሙሴ ማንን ይወልዳል? ማን ነው? እንበረም ማንን ይወልዳል? አሮንን። አሮን ማንን ይወልዳል? አላዛርን። አላዛር ማንን ይወልዳል? ፊንሐስን። ፊንሐስ ማንን ይወልዳል? ኤሊን። ግን ልብ በሉት፣ ከላይ ከአልዓዛርና በኤሊ መካከል እኮ የ400 ምናምን ዓመት ልዩነት አለ። ለምን ይመስላችኋል? ፊንሐስ እግዚአብሔር የስንት መቶ ዓመት ክህነት ሀብት መርቆለታል? 300 ዓመት። በዛ ምክንያት ነው። ፊንሐስ ካረፈ በኋላ ቅዱስ ፊንሐስ ካህኑ ኤሊ የሚባል ሰው ለወቀሳም ለምስጋና የማይመች አይነት ሰው ይመጣል። ለምንድን ነው ቢባል በአገልግሎት ውስጥ የሚነቀፍ ነገር፣ ለዛ ነው ለወቀሳ የማይመች በአገልግሎት የሚነቀፍ ነገር አላየንም። ለምስጋና ደግሞ አልመች አለ። ከእግዚአብሔር ጋር የተጣላ ምንድን ነው? ልጆቹ ሲበድሉ። የዘመናችን ትልቁ ክፉ ነገር ይሄ አይደለም? ብዙ ሰው አይነት ሰዎች አሉ። ቤተክርስቲያን ላይ ሁሉ ግፍ እየተፈጸመ ለቤተክርስቲያን የሚታገሉ ሰዎች አሉ። አንደኛ ይባላሉ እነሱ። ሁለተኛ በጾም በጸሎት የተወሰኑ ግን መፍትሄ ማምጣት ስለማልችል ወደ እግዚአብሔር ባለቅስ ይሻለኛል ያሉ አሉ። ጥሩ ነው ይነሱ። ሶስተኛ ለራሳቸው መልካም ሊሆኑ ይችላሉ። ነገር ግን ብናገር ይከፋዋል፣ እገሌ ይከፋዋል፣ እገሌ እንደዚህ ይለዋል ብለው የተዋሉ እነዚህ እግዚአብሔር ወደረኞች ናቸው። የመጨረሻ አራተኞቹ ደግሞ ቤተክርስቲያንን ከጠላት ጋር ሆነው የሚወጉ ናቸው። ከውጭ አይደለም ከውስጡ ነው፣ ግን ከውጭ ካለ ጠላት ጋር የሚወጉ ማለት ነው። አፍኒና ፊንሐስ እግዚአብሔርን ሲበድሉ ታውቃላችሁ አይደል? ሶስት ትልልቅ ኃጢአቶች ሰሩ አይደል? እናዋላችሁ ሁልጊዜ በየዓመቶች እነግራችኋለሁ። የኃጢአት ለኃጢአት ትንሽ ትልቅ የሚል ደረጃ አታውጡለት። ምክንያቱም ታቦተ ጽዮንን ያስማረከ 30 ምናምን ሺህ እስራኤልን ያስፈጀ ጧፍ ማጥፋት ነው፣ ቀንዲል ማጥፋት ነው። የኃጢአታቸው መጀመሪያ ምንድናት? መብራቱን ሲበራ ቢያድር ምን ቁም ነገር፣ በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ መብራት አለ አይደል? በባዶ ደብተራ ኦሪት ቢበራ ምን ያደርጋል ብሎ አጠፉት። ይኸው የተነገረውን ለማድረግ በቅዳሴ ጊዜ ሁለት ጧፍ ነው የሚበራ፣ ንፍቁ አንድ አስመልካቹ አንድ ይዛሉ አይደለም? ሶስተኛው በመቅረዙ ላይ ይደረጋል። ይሄ ግድ ነው። ይህንን ማድረግ ዲያቆን ይቀሰፋል። ተናግረናል። ስርዓተ ቅዳሴ ላይ ትረሳላችሁ እንጂ ተነጋግረናል። ግድ ነው ይሄ። ለምን ቢባል ሁለቱ ጧፎች ስለ ስጋው ደግሞ ክብር ናቸው። ሶስተኛው ሲጨመር ምስጢረ ሥላሴን ይይዛል። ሶስት መብራት አብ ጎህ ወይም አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ላለው አብ ብርሃን ነው፣ ወልድም ብርሃን ነው፣ መንፈስ ቅዱስም ብርሃን ነው። ከዚያ ቀጥለው በዚህ ነገር አባታቸው ዝም ሲላቸው ምን አደረጉ? መስዋዕቱ ሲወጣ ለነሱ ያልተባለውን ስጋ አወጥቶ መብላት። አሁን እግዚአብሔር በሆድ አይጣላም ይላቸዋል። አንዳንድ ሰው አይምሰልህ። ሶስተኛውና የመጨረሻው ግን ወደ አገልግሎት ስትመጡ ደጋግመን እንነግራለን። ዲያቆን ከሴት ጋር አብሮ ቁጭ ብሎ አያገለግልም። ወይ ሊያስተምራቸው ይችላል፣ ሊያስተባበር ይችላል። ይሄ ግን ዝም ብሎ ቁጭ ብሎ ማውራት የለም የለም የለም። ቅርርብ ልክ በቀደም ሴቶች ተሰብስባችሁ ተወያዩ ብያለሁ አይደል? ተወሰናችሁት መታችሁ ነበረ በመስኮታዊ እዚያ ቤት ሆኜ አይቻችኋለሁ። ልመጣ ነበር ድካሙ ነው እንጂ ዋናው ትልቁ ነገር አንዱ ብመጣ ነው ለመክራችሁ የነበረው ነገር ስታገለግሉ ከወንድ ራቁ። ጉዳይ ሲኖራችሁ ብቻ ስለ ጉዳይ ለምን ቢባል ይሄ ስርዓት ነው። ስለሌላ ችግር አይደለም ማወራው፣ በቃ ስርዓት ነው፣ ግድ ነው። በዚህ ምክንያት ታቦተ ጽዮን ተማረከች። ታቦተ ጽዮን ተማርካ ሄዳ አፍኒና ፊንሐስ ተገድለው ያ ሁሉ ሰራዊት አልቆ ኤሊ ሞቶ ቅዱስ ሳሙኤል ተተካ። በዚያ ወራት ቅዱስ ዳዊት ነገሰ። ታቦተ ጽዮን ተመልሳ ነበርና ከብሔረ አዛጦን ታምራት ሰርታ ዳጎንን ሰብራ ተመልሳ ነበርና ስትመለስ ቅዱስ ዳዊት ታምራት ስትሰራ ተመልክቷል። ዖዛ ተቀሰፈ አይደለም አላችሁ? ያንን አይቶ አንድ ነገር ተናገረ። በነገራችሁ ላይ ለመጀመሪያው ጊዜ በአደባባይ አንድ ካህን ናቸው፣ ብዙ አላውቃቸውም፣ ግን ቅርብ ጊዜ በሚዲያው ላይ ይታያሉ ደጋግመውና አንድ ነገር የተቆረጠ ቪዲዮ አየሁኝ።
ታቦተ እግዚአብሔርን ማውጣትን ስርዓት እንዳልሆነ የሚናገር አንድ ካህን ገርሞኛል። ከሰሜኑ ኢትዮጵያ ክፍል የመጡ ይመስላሉ አነጋገራቸው። ደጋግሜ ከምቃወማቸው ነገሮች መካከል አንደኛው ታቦተ እግዚአብሔርን ማንገላታት። አይገባኝም ለምን እንደሚወጣ። ክብረ በዓል ተብሎ ለምን ቢባል ታውቃላችሁ፣ ታቦት የሚወጣበት ምክንያት እኮ ጠፍቶኝ አይደለም። የድሮ አባቶቻችን ለምን እንዳደረጉት ነው አልገባኛል እንጂ የዛሬው ሳንቲም ልመና ነው። ምክንያቱም ታቦት ካላወጣችሁ ገንዘብ አይገኝም፣ ይታወቃል። ምክንያቱም ሁላችንም አስለ ካህኑም ወይም ቤተክርስቲያን አገልጋዮችም ገንዘብ ለማግኛ መንገድ አድርገዋል። ህዝቡም ታቦት ካላወጣችሁ ሰበራ ሳንቲም አይጥልም፣ እናውቀዋለን። ታቦት ከወጣ ነው ገንዘብ የሚሰጥ። ስለዚህ ከታቦት እግዚአብሔር ምን ሆኗል? ገንዘብ መለመኛ መሸቀጫ ሆኗል። አሁንም ምኞቴ ደህናው ዘመን መጥቶ ቤተክርስቲያን ታቦተ እግዚአብሔር ከመንበሩ በክብር እንደተቀመጠ ወንጌሉን፣ መስቀሉን፣ ጽናውን ይዘን ዑደት የምናደርግበትን ቀን እናፍቃለሁ እግዚአብሔር ቢፈቅድ። ያም ባይሆን መከራውን ያርቅ እንጂ እንግዲህ ላናይም እንችላለን። ቅዱስ ዳዊት ታቦተ እግዚአብሔር ሲመጣ ደነገጠ። ያን ነገር አይቶ አይ ወደ እኔ ከተማ ወደ እኔ ስፍራ ትገባ ዘንድ አይገባኝም። እንግዲህ ልብ በሉ፣ ቅዱስ ዳዊት መጀመሪያ በኬብሮን የነበር አለ። በኋላ ወደ ኢየሩሳሌም ሄዶ ከነገስተ ከነአን ትራፊ የነበረውን አንዱን ነገድ ተዋግቶ አሸንፎ አንዲት ስፍራ ከነሱ ነጠቀ። ያቺ ስፍራ ያቺ አምባ ማን ትባላለች? ጽዮን ማለት እሷ ናት። ጽዮን ማለት ያቺ አምባ ናት። ኋላ የዳዊት ከተማ ዛሬ ያለች ይሄ Old Jerusalem የሚሉት አለ አይደለም? አሮጌው ኢየሩሳሌም የሚሉት እሱ ነው እንግዲህ የዳዊት ከተማ ማለት። ጽዮን ማለት እሷ ናት። እንግዲህ ታቦተ እግዚአብሔር እስከዛ ድረስ ምንድነው የምትባለው? የእግዚአብሔር ታቦት፣ ጽላተ ኪዳን፣ ታቦተ ሕግ ነው የምትባል። ቅዱስ ዳዊት በኋላ ከአቢዳራ ቤት ሲያመጣት ግን ልክ አሁን በቀደም በምናከብርባቸው ከ10 ምክንያቶች አንዱ ቅዱስ ዳዊት ከአቢዳራ ቤት ሲያመጣትና ወደ ጽዮን ከተማ ስትገባ ታቦቷ ከዚያ ቀን ጀምሮ ምን ተባለች? ታቦተ ጽዮን ማለት እንደዚያ ነው። ይቺ ታቦተ ጽዮን ቅዱስ ዳዊት እየወደቀ እየተነሳ እየታጠቀ እየፈታ ነው አይደለ ያገለግላት ሚስቱ ሜልኮል እስክትንቀው ድረስ። አዎ ምንድነው የሚለው? ሰላም ለኪ ማርያም እምነ ዘሰመይናኪ ጸወነ፣ አምባ መጸጊያ ያለሽ እመቤታችን ማርያም ሰላም ላንቺ ይሁን። ሶበ ምርሁቅ ርእየ ዘጽላሎትኪ ስነ፣ ገና ከሩቅ ሆኖ ውበትሽን ደምግባትሽን ሲመለከት፣ ምክንያቱም በታቦተ ጽዮን ላይ የእመቤታችንን ነገር ተመልክቶ ነው እንዲያ የሆነ ይላሉ አባቶቻችን። እና ለቢሶ ዳዊት ልብሰ ክብር ዘይሀይል አይነ፣ አይን የሚያጥበረብር ልብሰ መንግስቱን ኤፉድ የሚሉትን ልብሰ መንግስት ለብሶ ቅድመ ታቦተ ሕግ ሀለየ ወአዲ ዘፈነ፣ በታቦተ ሕግ ፊት በገና እየደረደረ መሰንቆ እየመታ እየወደቀ እየተነሳ አመሰገነ። ምስጋናውስ ምንድን ነው ቢሉ መዝሙር 67 ላይ ያለውን ነው ያመሰገነ። ይዛን ቀን ምን የሚለው? ይትነሣ እግዚአብሔር ወይዘረው ጸሩ ወይጎዩ ጸላይቱ እምቅድመ ገጹ የሚለው። ይህም ስርዓት ሆኖ ከዚያች ጊዜ ጀምሮ እስከ ዛሬ ድረስ ታቦተ እግዚአብሔር ግድ ከመኖሩ ከተነሳ ይሄ መደገም አለበት። ግን የሚያደርገው አይቼ አላውቅም። ታቦተ እግዚአብሔር ከመንበሩ የሚነሳ በመከራ ቀን ነው ይባላል። ያም ሲሆን ታቦተ እግዚአብሔር ሲንቀሳቀስ ያ ተደግሞ ነው የሚደረገው። መዝሙር 67 ተደግሞ ነው ታቦተ እግዚአብሔር የሚነሳው። ያንን አደረገ፣ ታቦተ ጽዮንን አከበረ። አሁን ቅዱስ ዳዊት ታቦተ ጽዮንን ወደ እርሱ ካመጣ በኋላ ሲጸልይ መዝሙር 19 ላይ ወእምጽዮን ይትወከፍከ፣ ከጽዮን ይቀበልህ፣ አንድም ከጽዮን ይቀበልልህ ከሆነም ያስኬዳል። አሁን ጽዮን ምን እንደሆነ ለመረዳት 1 2 3 4 ልናያት። ጽዮን ስንል አንደኛ ተራራዋን አምባዋን፣ ሁለተኛ ጽዮን ስንል ከተማዋን፣ ሶስተኛ እንግዲህ ከተማዋን ስንል ኢየሩሳሌም በጣም ሰፊ ነው በነገራችን ላይ የድሮ ኢየሩሳሌም። አሁን ከተማ ስንል ጠባቧች ጽዮን የምትባለው ከተማ አለች። ኢየሩሳሌም በራሷ ጽዮን ተብላ ብዙ ስፍራ ላይ ተጠርታለች። ሙሉ እስራኤል በራሱ ምን ተብሏል? ጽዮን ተብሏል። ቤተ እስራኤል ራሱ ነገዱ ምን ተብሎ ተጠርቷል? ጽዮን ተብሏል። ጽዮንን ለማን ተክተን እናገራለን? ለታቦቱ። ጽዮንን ለቤተ ክርስቲያን፣ ጽዮንን ለመንግስተ ሰማያት። በመጨረሻው ጽዮን የምንላት እመቤታችን ድንግል ማርያምን ነው። አምባ መጠጊያ የሚሆንን ነገር ሁሉ በዚህ ይጠራል። እመቤታችን አምባ መጠጊያችን ናትና ጽዮን እንላታለን። ቤተ ክርስቲያን አምባችን ናትና ጽዮን እንላታለን። ታቦተ እግዚአብሔር መጠጊያ መማፀኛ ነውና ጽዮን እንለዋለን።
አሁን ከጽዮን ይቀበልልህ ብሎ ሲለን ወይም ከጽዮን ይቀበል፣ እንግዲህ ይቀበልልህ ከሆነ መስዋዕትህን፣ ጸሎትህን፣ ስጦታህን ነው። እናዋላችሁ አንዳንድ ቦታ ስትሄዱ የሚያስገርም ነገር ታያላችሁ አይደል? አንድ ቤተክርስቲያን ሄድኩ፣ ስሙን አልጠራም፣ ልሳለም ቅርብ ጊዜና ቤተክርስቲያኑ ፊት ለፊት ስትገቡ የሆነ ሙዳየ ምጽዋት አለ። በዛ ወደ ፒያሳ አካባቢ ያለ ቤተክርስቲያን ነውና ከሙዳየ ምጽዋት ከፍ ብሎ በጣም በትልቁ ግድግዳ ላይ የተጻፈ ነገር አየሁኝ። ወእሁብ ምጽአቴ በቅድመ ኩሉ ሕዝብ ይላል። ስለቴን በሰው ሁሉ ፊት እሰጣለሁ። ምን አስጨነቃቸው? ተደብቆስ ቢሰጥ ዋናው ገንዘቡን አይደል የሚፈልጉት? መቼም የሰውየው ጽድቅ የሚያሳስበው የለም አይደል? ከገንዘቡ ነው አይደል ጉዳዩ? ሰውን ለመማረክ ነው። እኔ ገርመኛል። እና አቤት እንዲህ አድርገው የሚሳካላቸው በሆነ የለም እኮ አታገኘውም። እንዲህ የውጭ ሀገር ቄስና ዲያቆን አልፎለታል። ዶላር ነው፣ ፓውንድ ነው አይደል? መመንዘር ነው ይበላል በገንዘብ ያሉ አባቶቻችን አይጣል ነው። ዋናው ትልቁ ነገር ስጦታህን ይቀበልልህ ብሎ አንድ ሰው ከመናገሩ በፊት የዛን ሰው ስጦታ ግን መጠበቅ የለበትም። በነገራችሁ ላይ ምዕመናን አስራት እንዲያወጡ የሚያበረታታው እኛ እንድንበላ ነው ወይ? እኔም እሱም እዚህ ያለን የቤተ ክህነት ሰዎች አስራቱን ለመብላት ነው እንዲህ አስራት እንዲያወጡ የምንፈልገው አይደለም። በሁለት ምክንያት ነው። አስራት ሲወጣ ማን ደስ ይለዋል? ንገሩኝ። አስራት ሲወጣ ማን ይጠቀማል? አስራት የሰጠው ሰው። እግረ መንገዱን ግን ለአገልጋይ ዋጋ ይገባልና የዕለት ጉርስ የዓመት ልብሳችን ከዚያ ልንበላ እንችላለን። ለዚያ ብለን ግን አይደለም አስራት የምንሰበስበው፣ ለደሞዛችን ነው። እዚህ ስርዓት ራሱ ሲሰራ ልጆቻችሁን ለምኑ ነገ ደሞዝ ምን ሊከፈላችሁ ነው ይሏቸዋል። ሰው ሲያስፈራራችሁ እግዚአብሔር ያበላኛል ብለው ኋላ ሌላ ቀን መጥቶ እንግዲያውስ የዚህን ወር ደሞዝ አልከፍልህም እግዚአብሔር ያብላ ይበላ አይደለም። በዚያች ሌሊት እግዚአብሔር ይመጣል። ልብ ላለው ሰው ይመጣል፣ ያፈሰዋል። በዚያ መዓቱን በአንተ በእኔ በረከቱን ካለ ነው። ግን ከታመነ ነው። ለገንዘብ ብዬ ለደሞዝ ብዬ ምዕመናን ገንዘብ እንዲያወጡ አላበረታታም። ገንዘብ እንዲያወጡ ማበረታታው ለምንድን ነው? እንዲጠቀሙ በረከት እንዲያገኙ ብቻ ነው። ከሰማይ እግዚአብሔር ደስ እንዲለው ነው። ከጽዮን ይቀበልልህ ሲባል ልመናህን፣ ምጽዋትህን፣ ስጦታህን፣ ደግነትህን፣ ስግደትህን፣ በጎነትህን ሁሉ ከጽዮን እግዚአብሔር ይቀበልልህ። ከጽዮን ከየት? ከቤተ ክርስቲያን፣ ከታቦቱ፣ ከዕጣኑ፣ ከመስዋዕቱ ይቀበልልህ። አንድም ከኢየሩሳሌም ሰማያዊት ከሰማያዊት መቅደሱ እግዚአብሔር ከምድራዊት መቅደሱም ይቀበልልህ፣ ከሰማያዊት መቅደሱም ይቀበልልህ ነው። ሁለተኛ እግዚአብሔር ይቀበልህ ከሆነ አንተን ይቀበልህ ከሆነ እግዚአብሔር በምድራዊት መቅደሱም ይቀበልህ። በነገራችሁ ላይ ቤተክርስቲያን ውስጥ ስለገባን እግዚአብሔር ተቀበለን ማለት አይደለም። እግዚአብሔር ገብቶ የሚቀበለው አለ፣ የማይቀበለው አለ። ካህን ወደ ቅዳሴ ይገባል አይደል? ዲያቆን ወደ ቅዳሴ ይገባል፣ እግዚአብሔር ላይቀበለው ይችላል። ክህነት ስላለ እኮ ቤተ መቅደስ መግባት ትችላለህ። በነገራችሁ ላይ ሰው ክህነት ስላለው ብቻ እኮ ቤተ መቅደስ አይገባም። እግዚአብሔር የሚወደውን ነገር ነው አድርጎ መግባት ያለበት። ቤተ መቅደስ ሲገባ ባጭር ታጥቆ አደግድጎ ሶስት ጊዜ ሰግዶ የሚደገሙ ድጋሞችን ጸሎቶችን አድርሶ በፈሪሃ እግዚአብሔር ነው እየተንቀጠቀጠ ከገባ ለዚያ ነው ወእምጽዮን ይትወከፍከ ከምድራዊት መቅደሱ ከመንበሩ ከታቦቱ ከመስዋዕቱ እግዚአብሔር ይቀበልሃል ይቀበል ብሎ ይለምናል ይመርቃል ነቢዩ። አንድም ከሰማያዊት መቅደሱ ይቀበልህ አለ። ጥሬ አማርኛው ምንድን ነው? ይሄ መንግስተ ሰማያት ያወርስ ነው። ወእምጽዮን ይትወከፍከ በኋላ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ብሎ ሲናገር ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ያዘጋጀውላችሁ አምባ መጸጊያ የምትሆነውን መንግስተ ሰማያትን ውረሱ ብሎ ሲናገር ወእምጽዮን ይትወከፍከ ከጽዮን ማለትም በመንግስተ ሰማያት በርስቱ በመንግስቱ በዘላለም ሕይወቱ ይቀበልህ ብሎ መናገር ነው። ታዲያ ጭሩ ነገር ይሄን ምርቃት ነው። እግዚአብሔር ከምድራዊት መቅደሱ ጸሎታችን፣ ልመናችን፣ መስዋዕታችን፣ ስግደታችን ይቀበልልን። በሰማያዊት መቅደሱም ይቀበልልን። በምድራዊት መቅደሱ እኛን ይቀበለን፣ በሰማያዊት መቅደሱም ይቀበለን። ነገር ግን ይሄ በምርቃት ብቻ የሚሆን አይደለም። እንዲህ ያለ ምርቃት የተደረገለት ቅዱስ ዳዊት፣ እንዲህ ያለ ምርቃት የተደረገለት ቅዱስ ሕዝቅያስ በምርቃት ብቻ ሰው አይጠቀምም። የሚያስመርቅ ስራ መስራት ያስፈልጋል። እሱ ምንድነው? ቅድም ያልኳችሁ ዘወትር በመንፈሳዊ ጥረት መኖር ነው።
ዘወትር በመንፈሳዊ ጥረት በጾሙ፣ በጸሎቱ፣ በስግደቱ፣ በምጽዋቱ መኖር ነው። እግዚአብሔር አምላካችን የቅዱስ ዳዊት ሀብቱን የቅዱስ ቆርኔሌዎስ የቅዱስ አብዲዩ በረከታቸውን ያሳድርብን። እመቤታችን ጣዕመ ፍቅሯን ያሳድርብን። ጽዮን እመቤታችን ናትና አማናዊት ጽዮን ዘላለማዊት ናት። ዘላለማዊት እመቤት ሰማያዊት ርስት የሆነች እመቤታችን ድንግል ማርያም ናትና የእመቤታችን የድንግል ማርያም ቅዱስ ዳዊት የዘመረላት ወድቆ ተነስቶ ያገለገላት የተናቀላት። በነገራችሁ ላይ በዚህ ዘመን ደጋግሜ እነግራችኋለሁ። አሁን የህዳር ሚካኤል የነበረውን ነገር ነገርኳችሁ አይደለም ባለፈው። ከዛ ደግሞ የህዳር ጽዮን ቀን በስመ አብ አይምሮ ይፈትናል። እዚያ ትንሽ አንዳንድ አንቀጽ ለማድረስ ቁመን በዚህ ይዘምራሉ በጎናችን። አቤት አቤት አንተ ቸሩ መድኃኔዓለም። መጀመሪያ ነገር ታቦተ እግዚአብሔር ቁሞ መምህሩ እያስተማሩ ያ ሁሉ መዝሙር ምንድን ነው? ንቀቱ ለአስተማሪው ነው ወይ ስለሚነገሩ ቃል እግዚአብሔር ነው? ደግሞ አንዲቱ የኔ ቢጤ የጠገበች እዛ የሚዘምሩት ትታ እዚህ የጸሎት ቦታ መታ ጎናችን ቆማ ጆሮአችን ላይ ትጮህብናለች። እንዴት ብሎ ጸሎቱ ይደረስ? በስመ አብ ኧረ መድኃኒዓለም እመቤቴ፣ እሺ ደግሞ የት ቀይሬ ልሂድ? አሁን ለልኩኖችን ሴትዮ እዚያ የምትመጣት እንደው የኔ የጸሎት ቁም ነገር ባይኖረውም ግን ኧረ በስመ አብ። ከሱ ይልቅ ደግሞ የሚገርማችሁ ነገር ይሄ ጽዮንን ባሰብናት ጊዜ የሚለውን አለ አይደል? በህይወቴ original መዝሙሩን ሰምታችሁት ይሆናል። እርጋታው ቄስ ሰለሞን ነው የሚባል የዘመረው ሰውዬ እርጋታውን ሰምታችሁታል አይደለ? መዝሙሩ በህይወቴ እንደዛ የረጋ መዝሙር እንደዚህ ፈጥና አይቼ አላውቅም። ልክ መሀል አዲስ አበባ ስትሄዱ ለዳንስ እንዲመች ያፈጥኑታል። ዳንስ ወረብ እየተባለ ጠፈፍ ያለ ዳንስ ቤተክርስቲያኖቹን እጠራላቸዋለሁ። በምን ሆነ ቦታ የሚዳን ታቦት እግዚአብሔር ፊት ዳንስ የለየለት። የሚገርመው ባለፈው ሄጄ እያለ ናናሳየ እንዴት ትንሽ እርማት ተደርጓል ብሎ ሳያቸው አይ ትንሽ ፍጥነቱን ቀንሳችሁታል እንጂ ዳንሱ አልተለወጠም፣ አሁንም አስተካክሉ። በኋላ ሆናችሁ ካሜራ ብታስቀምጡ በስመ አብ እናንተ ክርስቲያን መቀመጫውን ሴት ልጅ እያወዛወዘች የምን መዝሙር ነው? ማሸብሸብ ሲባል እኮ የሚያሸበሽብ ጉልበትሽና እጅሽ ነው እንጂ ከጉልበት ሸብረክ እና እጅሽ ነው እንጂ ግራ ቀኝ የሚል መቀመጫሽን ግራ ቀኝ የምታወዛውዥ ማን እንዲያይልሽ ነው? ይቅርታ አድርጉልኝ እናንተን አንቺ እያልኩ መናገር እናንተን አይደለም። እዛ ያሉት ደናቁርት ይሰሙ ይሆናል ብዬ ነው record ኡን አንዳንዶቹ ይሰማሉ እንጂ እዚህስ እንደዛ የሚያደርግ አይቼም አላውቅም። በነገራችሁ ላይ የረሳሁት ነገር ትዝ አለኝ። ሰለስቱ ምዕት ምስረታ በዓል ስታከብሩ አቤት አቤት 3 ሰዓት ነው አይደል ጉባኤ ወሰደ። 2 ሰዓት ከ10 ደቂቃ መዝሙር ነበር፣ 50 ደቂቃ ስብከት። እንዲሁ አማራ ይሞላል 40 ደቂቃ ነው። በጤናችሁ ነው። የአብርሃም እንግዳ አላችሁ። አብርሃም ሰውየው አለ፣ እንግዳው ግን የለም። የሚገርማችሁ ነገር ህፃናቱ 3 መዝሙር፣ እናንተ 3 መዝሙር ምናምን ስቆጥረው 10 መዝሙር። እኔ ከምስጋናው አይደለም ችግሬ፣ መዝሙሩ ከአንጀት ስለማይደረግ መስዋዕት የመሆን አቅሙ ዝቅተኛ ነው። በዚያው ላይ በዓመታዊ ክብረ በዓላችሁ ላይ ማህበሩን ስለማስፋት ስለ ቀጣይ ዓላማ እንኳን ሪፖርት አቅርበሃል። የሚገርማችሁ ነገር ዓመታዊ ክብረ በዓል የሚፈለገው ለእሱ አይደለም። እኔ በዓሉን የመዝሙር ትርኢት እኮ አደረጋችሁት። እኔ ከመዝሙር ጋር ጠብ የለኝም። ጥሩ ነው፣ በጣም ያጠናችኋቸው ጥሩ ናቸው፣ ተመስግናችኋል። ለወደፊት ግን manage አድርጉት። እንደው ተነግቶ እስከሚመሽ ድረስ መዝሙር ብቻ እንዲህ ከሆነ ደግሞ ይኸውላችሁ ሲመስለኝ ይኸው ብዙ ጊዜ እኔ የማስተምርበት ጉባኤ ላይ መዝሙር ብዙ ስለማይኖር የዛን ጥም ለመቁረጥ ከሆነ ላመቻችላችሁ እኔ ጉባኤ እናዘጋጅና 3 ሰዓት ሙሉ 2 ሰዓት ሙሉ ምንም የሌለበት በቃ መዘመር ልባችሁ እስኪፈስ ድረስ የእንትን ከሆነ ብዬ ነው። ድንገት ይሄ የአእምሮት ነገር እኔ እኮ ከልክያችኋለሁ። ለምንድን ነው ሌላ ጉባኤ ሰብሰብ ብላችሁ? እኔ ዓርብ ዓርብ ብቻ ነው የማስተምር እና የቅዱስ ዳዊት ደህና ዋላችሁ። ምን ለማለት ነው? አገልግሎቱ ጥሩ ነበር፣ ይሄ ነው ብዬ የምነቅፈው የለኝም። ግን ይሄኛውን ያነሳሁት ለምንድን ነው? ቁጭ ብዬ ታዝቤ መጥቼ በዚህ ነበርኩና የንታ እንደጋበዛችሁ ስለሰማሁኝ እሱን ለማዳመጥ ብዬ በጠብቅ ጠብቅ የለም ምናልባት ቀርቶባችሁ ሊሆን ይችላል፣ እናንተ ጥፋት ላይሆን ይችላል። ግን እንዲሁ አይቼ አይቼ አይ ይሄ ነገር በመዝሙር ተጀምሮ መዝሙር አለቀ፣ ጥሩ ነው። በስብሐተ እግዚአብሔር ተጀምሮ ስብሐተ እግዚአብሔር ማለቁ ለእኔ ችግሬ በዚህ ዘመን መዝሙር መስዋዕት የመሆን አቅሙ አደራረጉ ዝቅተኛ ስለሆነ ሌሎች ቁም ነገሮችን የመሸፈን አቅም አለው። እዚህ በተደጋጋሚ ተናግራለሁ። ሰነት ተማሪን ሲጀመር የጠቀመውን መዝሙር ነው፣ የገደለውን መዝሙር ነው። የጠቀመው ማለት ብዙውን ሰው የሚጠራው መዝሙር ነው፣ ለአገልግሎት መጥሪያ ነው። በነገራችሁ ላይ ያጠናችሁትን መዝሙር ያ በዓል ካለፈ በኋላ ተገናኝታችሁ ዘምራችሁታል?
መስዋዕት አለመሆኑ በሱ ይታወቃል። አረ ተገናኝታችሁ ተውትና እንዲሁ ብቻችሁን ቁጭ ብላችሁ ያጠናችኋትን በየቀኑ አሁንም ትቀጽሉታላችሁ ለብቻችሁ የለም። ለምን? ትርኢት ነው። ለወደፊት ለሱ ነው ትምህርት ውሰዱ የምለው። በነገራችሁ ላይ መዝሙር በደንብ አድርጋችሁ አጥኑና አይቅረብ። ምን ችግር አለው? ለሰው ከማቅረብ ምን አላችሁ? ክብረ በዓል ካለ አሁን ምክንያቱም ብቸኛ ሊቀርብበት የሚችለው የሰለስቱ ምዕት ምስረታው ነው አይደል? እስቲ ዝም ብላችሁ አጥኑ። አሁን የሆነ ቀን ተገናኝታችሁ 10 ደቂቃም 20 ደቂቃም አጥኑ፣ አመስግኑ እግዚአብሔርን። በዚያ ላይ ደግሞ መዝሙር ለማጥናት ድፍን ወርን የወሰደባችሁ እንኳን መንበረ መንግስቶች ያላዩአችሁ በ3 ቀንም ሸክ እኮ ነው የሚያደርጉት እነሱ። አንድ ወር ሙሉ እኔ እኮ ብሎኝ ነው አዲስ ነው እየቀጸሉ ያሉ እኮ ብዬ ግራ እስኪገባኝ ድረስ ሰነፍ ናችሁ። ለምን መሰላችሁ አንድ ወር የወሰደባችሁ? አቤታችሁ አታጥኑት። አቤት ተጨርሶ እኮ ነው የሚመጣ። እዚህ እኮ በጋራ መቀጸያ ነው እና እሱ እንድናስበው ነው። በእውነቱ አማና ወጽዮን እመቤታችን ድንግል ማርያም በረድኤት አትለየን። ስነ ስርዓቱ ግን ከስርዓተ ቤተክርስቲያን ከምን የሚነቀፍ ነገር ኖሮት አይደለም። የለም። ይሄ የወንድምነት ትልቅ ወንድምነት ምክር ነው። እግዚአብሔር ረድኤቱን ቸርነቱን ያሳድረብን። ነገ አደባባይ ተክለ ሃይማኖት ነው ሁላችንም የምንሳለም። አቡነ ተክለ ሃይማኖት የሚያመታቸው ነው። እንደዚሁም 24ቱ ካህናተ ሰማይ እዚያ ስለሆነ የሚከበረው እዚያ እንድንሳለም ትላለች ቅድስት ቤተክርስቲያን። አቡነ ዜና ማርቆስም ጻድቁ አቡነ ሴትም ዓመታዊ በዓላቸው ነው። ቅዱስ መርቆሬዎስ ከነገ ወዲያ ከነገ ጀምሮ ዋዜማው አለ። እግዚአብሔር ክብሩን ረድኤቱ ለመሳተፍ ያብቃን። የቅዱስ ዳዊት ሀብቱ የነቢያት በረከታቸው ይደርብን። ለምስጋና እንነሳ።
ኩልነ ወላዲተ አምላክ ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ ጤናቸውን ይስጥልን።
አሜን አሜን አሜን
ለእኛም ከሩቅም ከቅርብን መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን አድሎ ወደዚህ ወደ ቅዱስ ቦታ ያመጣን አሁንም ፍጻሜያችን እንዲያሳምርልን ድንግል ማርያም ከክፉ ነገር ጠብቃ ፍጻሜያችን ታሳምርልን።
አሜን
ለወንድማችንም ቃለ ሕይወት ያሰማልን።
አሜን
ከሰማዕቱ ቅዱሳን አባቶቻችን ረድኤት በረከት ያሳትፈን፣ ሰላም ያሳድረን።
አሜን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ ውስተ መንሱት ወባልሐነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ሰአሊ ወጸልዪ ለነ ምሕረተ በኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ተማኅፀነ።
ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን ያውርስልን። በነገራችሁ ላይ የረሳሁት ነገር ሕፃናት የዚያን ጊዜ የሰራችሁት ስራ ሕፃናት ላይ በጣም ግሩም ነው፣ ግን ቋሚ አድርጉት። አመት ክብረ በዓል አይጠበቅ። በተለይ ደብረ ሰላብዬ እግዚእን ጥሩ አድርጋችኋል። የዘነጋችሁት መስሎ ነበረ። ለሁሉም ስብሐት ማለት ነበረብን፣ ዘንግቼ ያለሁኝ። እሱን ከወጣችሁ በኋላ የምትቸኩሉ ሰዎች ማለታችን አይቀርም። ስብሐት ጸሎተ ማርያም እንላለን። ግን ስለሚመሽባችሁ ሌሎቻችሁ እንድትሄዱ አሰናብታለሁ። እግዚአብሔር አምላካችን ሁላችንም የቅዱስ ዳዊት የበዓሉ የክብረ በዓሉ ሰዎች እንዲለን ቅዱስ ፈቃዱ ይሁንልን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን አሜን። የመሸባችሁ መሄድ ትችላላችሁ። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የተቀበልክ አምላክ የእኛንም ዝማሬ ተቀበል። ሰላም ያሳድረን።